ድሬቲዩብ ሚዲያ በዛሬው የምሽት የዜና እወጃው የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ትናንት ባወጣው መግለጫ የኢትዮጵያ መንግስትን ወቀሰ። የአውሮፓ ህብረት ፓርላማ የኢትዮጵያ መንግስት ያሰራቸውን እንዲፈታና አዲስ ምርጫም እንዲጠራ ጥሪ አቀረበ። የተጎዱ የኢንቨስትመንት ፕሮጀክቶች ከአንድ ዓመት የገቢ ግብር እፎይታና ከቀረጥ ነፃ እንዲሆኑ ተወሰነ። የኢትዮጵያ መንግስት ሰላይ ሶፍትዌር በመጠቀም መረጃዎችን ሲበረብር ነበር ያሉ አንድ ኢትዮ አሜሪካዊ ግለሰብ ይግባኝ ማለታቸው ተዘገበ። የ2009 ቶታል ታላቁ ሩጫ መነሻና መድረሻውን መስቀል አደባባይ እንደሚያደርግ አዘጋጆቹ አስታወቁና የአውሮፓ ህብረት ተመራጩ ፕሬዝደንት ዶናልድ ትራምፕ በበርካታ ጉዳዮች ላይ ማብራሪያ እንዲሰጡ ጠየቁ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ትናንት ባወጣው መግለጫ 800 ሰዎች የተገደሉበት ተቃውሞ ከተቀሰቀሰ በአንድ ዓመት ውስጥ የኢትዮጵያ መንግስት በአገሪቱ ያሉ አሳሳቢ የሰብአዊ መብት ሁኔታዎችን ለማሻሻል ተጨባጭ እርምጃ ከመውሰድ ይልቅ የይስሙላ አካሄዶችን መተግበር መርጧል ሲል ወቅሷል። ደም አፋሳሹን ተቃውሞ ያጫረው የአዲስ አበባ ከተማና የኦሮሚያ ልዩ ዞን ማስተር ፕላን እንደነበር ያስታወሰው መግለጫው ከአንድ ዓመት በኋላ በኢትዮጵያ አሁን ከፍተኛ ውጥረት እንዳለና የሰብአዊ መብት ሁኔታም እጅጉን አሳሳቢ እንደሆነ ይጠቁማል። በሰሜን ኢትዮጵያ ባሉ ቦታዎች የጸጥታ ኃይሎችና በአካባቢው ማህበረሰብ መካከል አልፎ አልፎ ግጭት እንደሚታይም ይጠቅሳል። የጅምላ እስር እንዳለና የኢንተርኔት አገልግሎት እንደተዘጋም ይገልጻል። በአምነስቲ ኢንተርናሽናል የአፍሪካ ቀንድ ተመራማሪ ፍስሐ ተክሌ ለዓመት ያህል በቆየው ተቃውሞ ብዙ ጉዳቶች መድረሳቸውንና በመንግስት የጸጥታ ኃይሎች የሚወሰዱ የኃይል እርምጃዎች መቆም እንዳለባቸው ያሳስባሉ። አምነስቲ በዚህ ተቃውሞ የተነሱ ጥያቄዎች ላይ የኢትዮጵያ መንግስት እንዲወያይ ነው የሚጠይቀው። ሌላ ጥያቄ የለውም። ተቃዋሚዎቹ ያነሱትን ጥያቄ መንግስት በትክክል ይመልከት ነው። በተለይም ደግሞ ሰልፍ የወጡ ኃይል የማይጠቀሙ ሰዎች ላይ የሚደረገው የኃይል እርምጃ መቆም አለበት ሲሉ አቶ ፍስሐ የአምነስቲን አቋም ይገልጻሉ። ተቃዋሚዎች ያነሷቸውን ጥያቄዎች ተገቢነታቸውን ተመልክቶ መመለስ እንጂ የተለያዩ ስያሜዎች እየሰጡ ማጣጣል መፍትሄ እንደማይሆን አቶ ፍስሐ ይመክራሉ። አምነስቲ በመግለጫው ዓመት በዘለቀው ተቃውሞ በትንሹ 800 ሰዎች መገደላቸውንና አብዛኛዎቹም ከኦሮሚያና አማራ ክልሎች እንደሆኑ ገልጸዋል። ብዙዎቹ የተገደሉትም በመንግስት የጸጥታ ኃይሎች እጅ እንደሆነ ይከሳል። በኢትዮጵያ የሚፈጸሙ እንዲህ አይነት የሰብአዊ መብት ጥሰቶችን ለማጣራት አስቸጋሪ እንደሆነ የሚናገሩት አቶ ፍስሐ ቁጥሩ ከዚህም በላይ ሊበልጥ እንደሚችል ይናገራሉ። አምነስቲ ያወጣው ቁጥር በተለያዩ መንገዶች ያረጋገጣቸውን ብቻ እንደሆነም ይገልጻሉ። በአገሪቱ የአስቸኳይ ጊዜ አዋጅ ከታወጀ በኋላ እንኳን ግድያው እንደቀጠለ መስማታቸውን፣ ነገር ግን አምነስቲ ይህንን ማረጋገጥ እንዳልቻለ ያስረዳሉ። በመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት የህዝብ ግንኙነት ኃላፊ የሆኑት አቶ መሐመድ ሰይድ ግን ይህን ይቃረናሉ። የአስቸኳይ ጊዜ አዋጅ ከታወጀ ወዲህ ባለው አንድ ወር ውስጥ የሰላም መሻሻሎች የታዩበት ሁኔታ እንዳለ ይከራከራሉ። የሟቾቹን ቁጥር በተመለከተ በህገ መንግስቱ ስልጣን የተሰጠው የኢትዮጵያ የሰብአዊ መብት ኮሚሽን አጣርቶ እስኪገልጽ ድረስ ቁጥሩ ይህ ነው ማለት ትክክል አይደለም ይላሉ። መንግስት በተደጋጋሚ እንደገለጸው አሁን ቁጥሮችን ከፍ የማድረግና ዝቅ የማድረግ ጉዳይ አይደለም። የአንድ ሰው ህይወት በእንዲህ አይነት ሁኔታ መጥፋቱና አደጋ መድረሱ በጥልቅ ያሳዘነው መሆኑን በተደጋጋሚ የገለጸበት ሁኔታ ነው ያለው። የቁጥር ጉዳይ ሳይሆን የሰው ህይወት ጉዳይ ነው። የዜጋ ህይወት ጉዳይ ነው። በዚህ ረገድ የምናሳልፋቸውና የምንገልጻቸው ቁጥሮች ትክክል መሆን አለባቸው። ከዚህ ጋር በተገናኘ በህገ መንግስቱ ስልጣን የተሰጠውና ገለልተኛ አካል አጣርቶ በቀጣይ ለህዝቡም ለሚመለከታቸው አካላትም ጭምር ይፋ የሚያደርግበት ሁኔታ ነው ያለው። ይህ አካል ሳያጣራ በፊት ይሄ ነው ያ ነው ብሎ ማለት ትክክልና ተገቢ አይመስለኝም ሲሉ የአምነስቲን የሟቾች ቁጥር ተችተዋል። መንግስት የተቃዋሚዎችን ቅሬታ ለመፍታት ተጨባጭ እርምጃ ከመውሰድ ይልቅ የይስሙላ አካሄድ መርጧል ሲል አምነስቲ በመግለጫው ይወቅሳል። አቶ ፍስሐ መንግስት በተለያየ ጊዜ እታደሳለሁ፣ ራሴን እመለከታለሁ፣ እገመግማለሁ ማለቱንና በቅርብ ጊዜ አዳዲስ የካቢኔ አባላትን መሰየሙን ያስታውሳሉ። እርምጃው ከተቃዋሚዎች ጥያቄ የራቀ እንደሆነ ይሟገታሉ። ተቃዋሚዎቹ የጠየቁት መብታችን ይከበር፣ ትክክለኛ የፌዴራሊዝም ስርዓት ይተግበር፣ የህግ የበላይነት ይኑር፣ የታሰሩ መሪዎችና ተቃዋሚዎች ይለቀቁ የሚል እንደነበርና የሚኒስትሮች ለውጥ ለእነዚህ ምላሽ እንደማይሆን ይገልጻሉ። መንግስት የተቃዋሚዎችን ቅሬታዎች በአግባቡ የማያስተናግድ ከሆነ ሌላ ዙር ተቃውሞ አይቀሬ እንደሆነም ያስጠነቅቃሉ። ሰዎች ጥያቄ አንስተው ጥያቄያቸውን በኃይል ስትጨፈልቀው ለጊዜው ልታቆመው ትችላለህ። ግን ያ ማለት ጥያቄው ተመልሷል ማለት አይደለም። ጥያቄው በሌላ ጊዜ በሌላ መልኩ ይመጣል። አጋጣሚውን ሁኔታውን ጠብቆ አንዳንዴ በሚያስፈራ መልኩ ሊሆን ይችላል፣ ጥያቄው ሊመጣ ይችላል ሲሉ ይተነብያሉ። አቶ መሐመድ ግን መንግስት ቅሬታዎችን ለመፍታትና አስተማማኝ ሰላም ለማምጣት ከህዝቡ ጋር እየተመካከረ እንደሆነ ይገልጻሉ። ጥያቄዎቹ በአንድ ጀንበር ሳይሆን ደረጃ በደረጃ የሚፈቱ ናቸው ይላሉ ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። የአውሮፓ ህብረት ፓርላማ የኢትዮጵያ መንግስት ያሰራቸውን እንዲፈታና አዲስ ምርጫም እንዲጠራ ጥሪ አቅርበዋል። የኢትዮጵያን የፖለቲካ ቀውስ ለመፍታት መንግስት መሰረታዊ የለውጥ እርምጃዎች እንዲወስድ ተጠይቋል። ትናንት ብራስልስ ቤልጂየም በሚገኘው የአውሮፓ ህብረት ፓርላማ በተካሄደ ስብሰባ ላይ የኢትዮጵያ መንግስት ያሰራቸውን እንዲፈታና አዲስ ምርጫም እንዲጠራ ጥሪ ቀርቦለታል። በኢትዮጵያ ወቅታዊ ሁኔታ ላይ በተነጋገረው በዚሁ ስብሰባ ላይ ዶክተር መረራ ጉዲና የኦሮሞ ፌዴራሊስት ኮንግረስ ፕሬዝደንት፣ ዶክተር ብርሃኑ ነጋ የአርበኞች ግንባር 7 መሪና አትሌት ፈይሳ ለሊሳ ተገኝተው ንግግር አድርገዋል። ስብሰባውን የጠሩትና የመሩት ወይዘሮ አና ጎሜዝ የአውሮፓ ፓርላማ አባልና በፓርላማው የሰብአዊ መብቶች ንዑስ ኮሚቴ አባል፣ በስብሰባው ላይ የፓርላማ አባላትና በርካታ ኢትዮጵያውያን ተሳትፈዋል ሲል ዶቼ ቬሌ ትላንት ማምሻውን ዘግቧል። በቅርቡ በሀገሪቱ በተከሰተው ሁከት ምክንያት ጉዳት የደረሰባቸው የአበባ አትክልትና ፍራፍሬ ባለሀብቶች የአንድ ዓመት የገቢ ግብር እፎይታና ከቀረጥ ነፃ እንዲሆኑ ተወስኗል። ይህን ያለው የኢትዮጵያ ኢንቨስትመንት ኮሚሽን የመጀመሪያ ሩብ ዓመት የሥራ አፈጻጸሙን አስመልክቶ በሰጠው መግለጫ ነው። ጉዳት ከደረሰባቸው የአበባ አትክልትና ፍራፍሬ 24 የኢንቨስትመንት ፕሮጀክቶች መካከል 23ቱ በከፊልና ሙሉ በሙሉ ወደ ሥራ ገብተዋል። በተመሳሳይ ጉዳት ከደረሰባቸው በኢንዱስትሪ ውጤቶች ላይ የተሰማሩ 23 የኢንቨስትመንት ፕሮጀክቶች 21 ሙሉ በሙሉ ወደ ስራ መመለሳቸውን ኮሚሽኑ ገልጿል። ኮሚሽነር ፍጹም አረጋ በዚሁ ጊዜ እንደገለጹት በአበባ፣ በአትክልትና ፍራፍሬ ዘርፍ የተሰማሩ የኢንቨስትመንት ፕሮጀክቶች የደረሰባቸውን ጉዳት በዝርዝር ሲጠና ቆይቷል። በዚህም የሚያመርቷቸው ምርቶች ለውጭ ገበያ የሚያቀርቡ በመሆናቸው ምርቱ በአፋጣኝ ወደ ውጭ እንዲላክ ለማድረግና ባለሀብቱን መደገፍ ጥረት ተደርጓል ብለዋል። በዘርፉ የተሰማሩት ባለሀብቶች ከደረሰባቸው ጉዳት እንዲያገግሙ ለማድረግ የመድን ዋስትና የገቡት የዋስትና ክፍያ እንዲያገኙ ጥረት እየተደረገ መሆኑን ገልጸዋል። በአንጻሩ የመድን ዋስትና ያልገቡ አለያም ከመድን ዋስትና ጋር ያላቸው ግንኙነት የተስተካከለ ካልሆነ መንግስት በካሳ መልክ ሳይሆን የተጎዱ ንብረቶችን ለመተካት ስምምነት ላይ ደርሷል ነው ያሉት። የአንድ ዓመት የገቢ ግብር እፎይታ ድጋፍም እንዲደረግላቸው መንግስት የወሰነ ሲሆን ከውጭ የሚያስመጡትን ዕቃ ከቀረጥ ነፃ ሆኖ ወደ አገር ውስጥ እንዲገባ መንግስት መወሰኑን ተናግረዋል። ለባለሀብቶቹ መንግስት የሚያደርገው ድጋፍ ከጉዳታቸው አገግመው በፍጥነት ወደ ቀድሞ ስራቸው እንዲገቡ እገዛ ለማድረግ ነው ብለዋል። የነበረውን የጸጥታ ችግር እንደተወገደና ይህንን እንዲገነዘቡ በጽሁፍና በአካል እየተገኙ የኢንቨስትመንት ስራቸውን ያለምንም ስጋት እንዲያከናውኑ ጥረት እያደረገ መሆኑንም ገልጸዋል። ኮሚሽነር ፍጹም እንደገለጹት በሩብ ዓመቱ ከተለያዩ አገሮች የተውጣጡ 124 ባለሀብቶችን መዋለ ንዋያቸውን በኢትዮጵያ እንዲያፈሱ የማሳመን ስራ ተሰርቷል። በዚህም ከ3.5 ቢሊዮን የአሜሪካ ዶላር በላይ እቅድ ያላቸው የኢንቨስትመንት ፕሮጀክቶች ወደ ስራ እንደሚገቡ ይጠበቃል ብለዋል። ከነዚህ መካከል ሱዳ፣ ጃንሱ ግሎባል፣ ጃንሱ ሰንሻይን፣ ሁዋንግ ፋንግ፣ ሊያንፋ የተባሉ የደቡብ ኮሪያና የአውስትራሊያ ኩባንያዎች ተጠቃሽ መሆናቸውን ኮሚሽኑ አስረድተዋል ሲል ኢዜአ ዘግበዋል። የኢትዮጵያ መንግስት ሰላይ ሶፍትዌር በመጠቀም በኢሜይልና በተለያዩ ሶፍትዌሮች አማካኝነት የሚደርሷቸውንና የሚልኳቸውን መረጃዎች ሲበረብር ነበር ያሉ አንድ ኢትዮ አሜሪካዊ መንግስትን እዚያው አሜሪካን ከሰው ክሱም ቢዘጋ ይግባኝ ማለታቸው ተዘግቧል። እኚሁ ኪዳኔ የሚባሉ ሰው የኢትዮጵያ መንግስት የግል የኢሜይል ልውውጦችን በስልክ፣ በስካይፒና በሌሎች ሶፍትዌሮች የሚያስተላልፏቸውንና የሚቀበሏቸውን መልእክቶች ጠልፎብኛል ሲሉ ከ2 ዓመት በፊት ነበር ለመጀመሪያ የአሜሪካን የፌዴራል ፍርድ ቤት ክሱን ያቀረቡት። ፍርድ ቤቱም የኢትዮጵያ መንግስት ጠበቆች አቁሞ ሲከራከር የቆየበትን ጉዳይ የማየት ስልጣን እንደሌለው ገልጾ ክሱን ዘግቶት ነበር። ሆኖም ግለሰቡ ብይኑን በመቃወም ህዳር 11 ቀን 2009 ዓ.ም የሚደረገው የቶታል ታላቁ ሩጫ በኢትዮጵያ ኢንተርናሽናል የ10 ኪሎ ሜትር ውድድር መነሻና መድረሻውን መስቀል አደባባይ እንደሚያደርግ አዘጋጆቹ አስታውቀዋል። ለ16ኛ ጊዜ የሚካሄደው ታላቁ ሩጫ በኢትዮጵያ መነሻውን መስቀል አደባባይ አድርጎ በስቴዲየም፣ በሜክሲኮ አደባባይ፣ አፍሪካ ህብረት አደባባይ፣ ሳር ቤት፣ ቄራ፣ ጎተራ፣ ማሳለጫ፣ ላንቻ፣ መሿለኪያን ያካልልና መስቀል አደባባይ ላይ መጨረሻውን ያደርጋል። ህዳር 11 የሚካሄደው ይህ ውድድር እንዳለፈው ዓመት ሁሉ በመስቀል አደባባይ መደረጉን አስመልክተው የታላቁ ሩጫ በኢትዮጵያ የውድድር ዳይሬክተር አቶ ኤርሚያስ አየለ በሰጡት አስተያየት መስቀል አደባባይ ትልቅ ምልክታችን ነው። ውድድሩን በዚሁ እንድናደርግ ስለተፈቀደልን ትልቅ ደስታ ይሰማናል። ከስራችን ውስጥ አንዱና ዋነኛው የሀገራችንን ገጽታ መገንባት ነው። ለዚህም የውድድሩ መነሻና መጨረሻ በከተማችን እምብርት በመስቀል አደባባይ መሆኑ ትልቅ ቦታ አለው ብለዋል። የአፍሪካ ትልቁ የጎዳና ላይ ውድድር በሆነው ታላቁ ሩጫ በኢትዮጵያ ለመሳተፍ ከ250 በላይ የውጭ ሀገር ዜጎች እንደሚመጡ ታውቋል። በዚህ ውድድር ለመጀመሪያም ጊዜ ከቻይና ተሳታፊዎች የሚገኙ ይሆናልም ተብሏል። በመጨረሻም የአውሮፓ ህብረት ፕሬዝዳንት ጄን ክላውድ ጀንከር የአሜሪካ ተመራጩ ፕሬዝደንት ዶናልድ ትራምፕ ማብራሪያ እንዲሰጧቸው ጠይቀዋል። ፕሬዝደንት ጄን ክላውድ በዓለም አቀፍ ንግድ፣ በአየር ንብረት ለውጥ እንዲሁም ስለ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ባላቸው አቋም ዙሪያ ዶናልድ ትራምፕ በአስቸኳይ ማብራሪያ እንዲሰጡኝ እፈልጋለሁ ሲሉ ተናግረዋል። ሪፐብሊካኑ ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት በሦስቱ ጉዳዮች ላይ ያሳዩት